የሰንበት ቤት መጠለያችን ነሽ፣ መማሪያችን መጠለያችን ነሽ፣ እኛና አምላክን ያገናኘሽ።
በመጀመሪያ መምህራችን እዚህ ተገኝተው ለእኛ ለሁላችንም የሚጠቅምና የሚረባውን ነገር ሁሉ ሊያስተምሩን ፈቃደኛ ሆነው ስለተገኙ በእግዚአብሔር ስም ከልብ አድርገን ማመስገን እንፈልጋለን። እንግዲህ መምህራችን መምህር ቢተወደድ ወርቁ በደብረ አሚን ተክለ ሃይማኖት ቤተክርስቲያን በስብከተ ወንጌል መምህርነት እያገለገሉ የሚገኙ መምህራችን ናቸው። ዛሬ እንግዲህ የእኛ አባቶች በቤተ ክርስቲያናችን የሚያስተምሩንን ትምህርት ወይም ደግሞ አስተምህሮን ለእኛ ለሁላችንም ለወጣቶች ያላቸውን አርአያነት አንድ ላይ ጠቅለል አድርገን ነው ውይይታችን የሚሆነው። በዚህ ውይይታችን ላይ ወይም ደግሞ ይህ ዛሬ የምናደርገው ውይይታችን የእኛና አባቶቻችን በሚል ርዕስ የተዘጋጀ አውድ ነው ያለው። እንግዲህ የመጀመሪያ ጥያቄውን እናድርገውና የመወያያችን እናድርገውና አባቶቻችን ከኛ ከሰዎች ወይም ደግሞ አባቶቻችን ከሰዎች ጋራ የነበራቸው መስተጋብር የኑሮ መስተጋብራቸው ምን ይመስላል የሚለውን አንስተን እንደው ብንነጋገር።
እሺ፣ እንግዲህ እግዚአብሔር ይስጥልኝ። እንግዲህ ያው ስለ ዛሬ እኛ ያለንበትን እንደምናየው ማህበራዊ ኑሯችን በብዙ አቅጣጫ በብዙ መንገድ እየተበላሸ ያለበት ጊዜ ነው። ጥንት አባቶቻችን ከነበሩበት የማህበራዊነት መስተጋብር በእጅጉ እየወጣን ስለሆነ ብዙ ነገራችን እየተበላሸ ነውና እና ይሄ የተበላሸውን ነገር ደግሞ ለማስተካከል ወደ ቀድሞ ወደ ኋላ ዞር ብለን አባቶቻችን እናቶቻችን አስቀድመው በቅዱሳት መጻሕፍት እንዴት ኖሩ የሚለውን ነገር መመልከት ያስፈልጋል። እንግዲህ መጀመሪያ ማህበራዊ መስተጋብር ወይም ደግሞ ማህበራዊ ዝምድና ሊቀር የሚችል ነገር አይደለም። ሰው በአእምሮም በአካሉም ጤናማ እንዲሆን መልካም የሆነ ማህበራዊ ግንኙነት ሊኖረው ያስፈልጋል እና መልካም የሆነ ግንኙነት ወይም ማህበራዊ ግንኙነት ከሌለው በአካሉም ጤነኛ አይሆንም፣ በአእምሮም ጤነኛ አይሆንም። ስለዚህ ይሄ ስለ ማህበራዊ መስተጋብር አባቶቻችን እንዴት ኖሩ ብለን ይህንን ጥያቄ ስናነሳ እንደ ቀልድ እንዳናየው የሚል ነው። ሁለተኛው ነገር ደግሞ የሰው ልጅ እንግዲህ ስለ ማህበራዊ መስተጋብር አባቶቻችን እንዴት ኖሩ ብለን ከዛ ጀምረን ወደኛ ዘመን መምጣት ደግሞ የሚያስፈልገው ለምንድን ነው? የሰው ልጅ ሲፈጠር ጀምሮ ብቻውን መኖር እንዳይችል ሆኖ የተፈጠረ ፍጥረት ነው። አሁን ስንጸነስ ከጽንሰታችን አንስቶ ለምሳሌ ማህበራዊነትን ነው የምናየው። ከዚያ በኋላ ስንወለድ እናታችንን ያዋለዱ ሰዎች አሉ። ከዚያ እናታችን ከወለደችን በኋላ ደግሞ ያሳደጉን፣ ራሳችን በራሳችን አላደግንም። ያሳደጉን ወላጆቻችን አሉ፣ ታላላቆቻችን አሉ፣ ታናናሾቻችን አሉ፣ ጎረቤቶቻችን አሉ። እነዚህ በሙሉ ያሳደጉን ናቸው። ከዚያ በኋላ ደግሞ ስንማርም ያስተማሩ ሌሎች ናቸው። ስንማር ከዚያ በኋላ ደግሞ ስንመረቅም እንደው ያካበቡን ሰዎች አሉ። ከዚያ በኋላ ደግሞ ትዳር ስንይዝ የሚያካብቡን ሰዎች ይኖራሉ። ከዚያ መጨረሻ ላይ ደግሞ ስንሞትም የሚቀብሩን ሰዎች ናቸው ማለት ነው። ግብአተ መሬታችን እንዲፈጸም የሚያግዙን ሰዎች ናቸው። ስለዚህ የሰው ልጅ ከውልደቱ አንስቶ እስከ መጨረሻው ህቅታ ድረስ እስከ ዕለተ ሞቱ ድረስ በማህበራዊ ነገር የተከበበ ነው ማለት ነው እና ይሄ ከሆነ ማህበራዊ ነገር በጣም ያስፈልጋል ማለት ነው። በተለይ ደግሞ አሁን ስለ ክርስትና ሃይማኖትም ስናነሳ የክርስትና ሃይማኖት በራሱ ምንድን ነው? ማህበራዊ ነው። ማህበራዊ ነው። አባቶቻችን ቅዱሳን ሐዋርያት፣ አሁን ሐዋርያት የሚለው ቃል ራሱ የሚያሳየን ምንድን ነው? ማህበራዊነትን ነው። አባታችን ሆይ የሚለውን ጸሎት ጌታችን ኢየሱስ ክርስቶስ ያስተማረን ጸሎት ስንመለከትም አባታችን ሆይ የሚለው ውስጥ ምን አለ? ማህበራዊነት አለ። አባቴ ሆይ ብላችሁ ጸልዩ አላለም ክርስቶስ። ምንድን ነው ያለው? አባታችን ሆይ። ይሄ ማለት ጸሎቱ ራሱ የሚያስተምረን ምንድን ነው? ማህበራዊነትን ነው ማለት ነው። እንግዲህ ይሄ ከሆነ ስለ ማህበራዊነት አባቶቻችን በማህበራዊ ኑሮ እንዴት ኖሩ፣ ከሰዎች ጋር የነበራቸው መስተጋብር ምን ይመስላል የሚለውን ስንመለከት እንግዲህ በጣም ይሄ ሰፊ ርዕሰ ጉዳይ ነው፣ ግን ጥቂቱን እንደ ናሙና ማንሳት እንችላለን። እንግዲህ የተወሰነውን ስናነሳ ምንድን ነው መጀመሪያ ኢዮብን እናንሳው። እንግዲህ በተለይ ይሄ በዓለም ውስጥ ይኖሩ ከነበሩ አባቶቻችን፣ በተለይ በሕገ ልቡና ከነበሩ አበው አባቶቻችን መካከል አንዱ ኢዮብ ነው። እንግዲህ ኢዮብ ሚስት ነበረው፣ በስነ ስርዓት ልጆች ነበሩት፣ ሀብት ንብረትም ነበረው። በሰው መካከል ነበር የሚኖረው። ሰፊ በሆነ ማህበራዊ ህይወት፣ ሰፊ የሆነ ማህበራዊ ህይወት ባለበት ሁኔታ ውስጥ ነበር የሚኖረው እና በእንዲህ አይነት ሁኔታ ሲኖር ኢዮብ ምን አይነት ሰው ነበር፣ በምን አይነት መልኩ ነበር ከሰዎች ጋር የሚኖረው የሚለውን ስናነሳ መጀመሪያ ኢዮብ እንግዲህ ትዳር እያለው፣ ልጆች እያሉት፣ ስራ እያለው መንፈሳዊ ሰው ነበር። ስለዚህ የመጀመሪያው አባቶቻችን ከሰዎች ጋር ለነበራቸው ግንኙነት መሰረቱ ምንድን ነው? መንፈሳዊነት ነው ማለት ነው። መንፈሳዊነት ስንል ደግሞ ከእግዚአብሔር ጋር መጀመሪያ የጠበቀ ዝምድና፣ መልካም ግንኙነት የነበራቸው ከአምላካቸው ከእግዚአብሔር ጋር ነው። አሁን ኢዮብ በሕገ ልቡና ዘመን ይኑር እንጂ መንፈሳዊ ሰው ነበረ። መንፈሳዊ ሰው መሆኑን የምናውቀው በምንድን ነው ሲባል የመጀመሪያው ልክ መጽሐፈ ኢዮብ ሲጀምር ምዕራፍ 1 ቁጥር 1 ላይ ዖፅ በሚባል ሀገር ይላል እግዚአብሔርን የሚፈራ ሰውንም የሚያከብር ከክፋት የራቀ ኢዮብ የተባለ አንድ ሰው ነበረ ይላል። እግዚአብሔርን የሚፈራ ከክፋትም የራቀ ፍጹም ሰው ነበር ይላል። ስለዚህ ከክፋት መራቁ ፍጹም ነው መባሉ ኢዮብ ምን አይነት ሰው እንደነበረ ያሳየናል። መንፈሳዊ ሰው ነበረ ማለት ነው። አሁን በዚህ ዘመን ያለን ሰዎች ብዙዎቻችን የሚከብደን መንፈሳዊ ሆኜ ስራ ቦታ ከስራ ባልደረቦቼ ጋር መኖር ከብዶኛል፣ ትምህርት ቤትም በብዛት ያሉት ዓለማውያን ሰዎች ስለሆኑ ከእነርሱ ጋር መንፈሳዊ ሆኖ መጓዝ በጣም ከባድ ነው ነው የምንለው። ይሄንን እንዳንል ግን ኢዮብ ያስተምረናል። ኢዮብ በነበረበት ዘመን እኮ ብዙ ክፉ ሰዎች ነበሩ። አጠገቡ ያለችው ሚስቱ ሳትቀር ክፉ ሴት ነበረች። ከዚያ በኋላ ጓደኞቹ ሳይቀሩ ጥሩ ጓደኞች አልነበሩ። በእንደነዚህ አይነት ክፉ ሰዎች መካከል እየኖረ ግን ኢዮብ መንፈሳዊ ሰው ነበረ ማለት ነው። ስለዚህ አባቶቻችን ከሰዎች ጋር የነበራቸው መስተጋብር በምን አይነት መልኩ ነበር ስንል በመንፈሳዊነት የታጀበ መንፈሳዊነት ያለው አካሄድ ነበረ። መንፈሳዊነት ያለው አካሄድ መሆኑ ምን ጠቅሟቸዋል? እግዚአብሔርን እንዲፈሩ፣ እያንዳንዱ ግንኙነታቸውን ከእግዚአብሔር ቃል አንጻር እንዲመዝኑት። ከእግዚአብሔር ቃል አንጻር የሚመዝን ሰው ደግሞ ራሱም አይጎዳም፣ ሌሎችንም አይጎዳም። ለጊዜው የተጎዳ ሊመስለው ይችላል። እኔ እግዚአብሔርን በማምለኬ ከእግዚአብሔር ጋር እንግዲህ ጥብቅ የሆነ ግንኙነት ስለያዝኩኝ፣ ቤተክርስቲያን ስለተመላለስኩኝ እንደው ሰዎች አናቴ ላይ ወጡ ጭራሽ የሚሉ ሰዎች አሉ። ለጊዜው የተጎዳን ይመስለናል። ነገር ግን አንጎዳም። እንደማንጎዳ ማሳየው ማን ነው? ኢዮብ ነው። መንፈሳዊ ሰው ነበረ። ሌላው የመንፈሳዊነቱ መገለጫ ምንድን ነው? ለልጆቹ ይጸልይላቸው ነበር ይላል። ለምሳሌ 10 ልጆች ነበሩት። 10 ልጆቹ በታላቅ ወንድማቸው ቤት ሲሰበሰቡ እንግዲህ አሁን ዛሬ get together ነው የምንለው አይደለም? ወጣቶች አላግባብ በሆነ መንገድ ይሰበሰባሉ፣ ግን በመጽሐፍ ቅዱስም ነበረ እና በታላቅ ወንድማቸው ቤት በሚሰባሰቡበት ጊዜ ኢዮብ ምን ያደርግ ነበር ይላል? ይጸልይላቸው፣ መስዋዕትም ያቀርብላቸውም ነበር ይላል። የት እየኖረ ነው? ገዳም አልነበረም እኮ የሚኖረው፣ በዓለም ነበር የሚኖረው። አየህ አሁን ስለዚህ በዓለምም እየኖሩ አባቶቻችን ከሰዎች ጋር የነበራቸው መስተጋብር በምን ላይ የተመሰረተ ነበረ? ለሚኖራቸው ለእያንዳንዱ ግንኙነት እግዚአብሔር ግንኙነታቸውን፣ ዝምድናቸውን፣ መስተጋብራቸውን እንዲባርክላቸው ጸሎት ያደርጉ ነበር። አምላኬ እግዚአብሔር ሆይ ከስራ ባልደረቦቼ ጋር ጤናማ ግንኙነት እንዲኖረኝ እርዳኝ። አምላኬ እግዚአብሔር ሆይ ከትምህርት ቤት ጓደኞቼ ጋር መልካም ግንኙነት እንዲኖረኝ አንተ እርዳኝ። አምላኬ ልዑል እግዚአብሔር ሆይ ሰፈር ውስጥ በሚኖረኝ ማህበራዊ ኑሮ መልካም ግንኙነት እንዲኖረኝ አንተ እርዳኝ እያሉ ይጸልዩ ነበር ማለት ነው። ኢዮብ ይጸልይ ነበር ማለት ይሄ ነው። ልጆቹ ሲሰበሰቡ ወይ በተግባር ወይ በንግግር ወይ በሐሳብ እግዚአብሔርን ሊበድሉ ይችላሉ ብሎ መስዋዕት ያቀርብ ነበር፣ ይጸልይ ነበር ይላል። ይሄ ማለት በከተማ ነው ያለው። በከተማ እየኖረ ግን መንፈሳዊ ከመሆን ጸሎተኛ ከመሆን ምንም ያገደው ነገር የለም ማለት ነው ኢዮብን። ሌላው ስለ ኢዮብ ስናነሳ ሰራተኛ ነበር ኢዮብ። መንፈሳዊ ነበር አልን፣ ጸሎተኛ ነበር አልን። ከዛ የሚደንቀው ነገር ሰራተኛም ነበረ። መንፈሳዊነቱ በስራ ታታሪ እንዳይሆን አላደረገውም። ጸሎተኛ መሆኑ በስራ ታታሪ እንዳይሆን እንቅፋት አልሆነበትም። እንደውም ምንድን ነው የሚለው? ባለጠጋ ነበር ይላል መጽሐፍ ኢዮብን ስና ባለጠጋ ብዙ ግመሎች ነበሩት። እንግዲህ አይደለም በዚያ ጊዜ ዛሬም አንድ ግመል ስንት ብር እንደሚሸጥ እናያለን፣ እናውቃለን አይደል? አንድ ከብት፣ አንድ ላም፣ አንድ በሬ፣ አንድ በግ፣ አንድ ፍየል ስንት እንደሚሸጥ እናውቃለን። ይሄ ማለት ከዚህ ዘመንም አንጻር ብንመለከተው ኢዮብ በዚህ ዘመን እንኳን ቢሆን ባለጠጋ ነበር ማለት ነው። አሁን እነዚህ ይሄኛውን ሀብቱን ከየት አመጣው? ሰርቶ ነው። ስለዚህ ኢዮብ ሰራተኛ ነበር ማለት ነው። ሰራተኛ ሰው ደግሞ ይወደዳል። ስራ ፈት አይወደድም እንጂ በስራ የሚጠመድ ሰው ይወደዳል። ስለዚህ ኢዮብ በምን አይነት መልኩ ነበር የነበረው መስተጋብር ስንል ስራ ወዳድ ነበረ።
ስራ ወዳድ ደግሞ ስትሆን ሰዎችም ይወዱሃል፣ ሰዎችም ያከብሩሃል። ኢዮብ ሰራተኛ ነበረ። ስለዚህ ምንም የሳተው ነገር የለም ማለት ነው። ኢዮብ ቀደምት አባቶቻችን እንደዚህ ብርቶች ነበሩ። እንደ ወደ ኋላ እኮ አሁን የእነ አቡነ ተክለ ሃይማኖትን እኮ ታሪክ ስናጠና በገዳም መንኩሰው ሁሉ ምን ያደርጋሉ? ስራ ይሰሩ ነበር አይደለም? ገዳም ያለሙ ነበረ፣ ዛፍ ይተክሉ ነበረ። በገዳም ያሉትን መነኮሳት ያግዙ ነበረ። ስራ አልፈቱም። እንደውም ሌሊቱን ደግሞ በጸሎት ያሳልፉ ነበረ። ልክ ከነ ኢዮብ ጋር ተመሳሳይ ሕይወት ነው ያላቸው። ስለዚህ ኢዮብ ማህበራዊ መስተጋብሩ ምን ይመስላል ሲባል busy ነበር። በዛሬ ቋንቋ እንደው በሚገባን ቋንቋ ልናገር ብዬ፣ አሁን እኛ በአጓጉል በሆኑ ነገሮች እየተጠመድን አይደለም busy ነን የምንለው። ኢዮብ ግን መልካም ስራ እየሰራ የራሱንም ገቢ ያገኝ ነበረ። ባለብዙ በጎች ነበረ፣ ባለብዙ ፍየሎች ነበረ፣ ባለብዙ ግመሎች ነበረ። ሰራተኛ ነበር ማለት ነው። ስራ የፈታ አእምሮ የሰይጣን ቢሮ ይባላል አይደል ከናባባሉ። ስለዚህ አንዳንድ ጊዜ አሁን ስራ ፈተን ቁጭ ስንል ነው ክፉ ክፉ ነገሮች የሚታሰቡ። ስራ ፈተን ቁጭ ስንል ነው ብዙ አልባሌ ነገሮች ውስጥ የምንገባው። ኢዮብ ግን ሰራተኛ ነበር ነው። ሌላው ደግሞ ስለ ኢዮብ ስናነሳ የምንናገረው ነገር ምንድን ነው? ፈተና በመጣበት ጊዜ የወሰደውን ነገር ነው የምንመለከተው። ሰው ነውና በማህበራዊ ኑሮ ስትኖር ከልዩ ልዩ አቅጣጫ ፈተና ሊመጣ ይችላል። ለምሳሌ ከጎረቤት ፈተና ሊመጣ ይችላል። ከጓደኛ ፈተና ሊመጣ ይችላል። ከስራ ባልደረባ ፈተና ሊመጣ ይችላል። ኢዮብ እነዚህም በሙሉ አስተናግዷል። ከሰይጣንም ጭምር ፈተና መጣበት። ሰይጣን በጥላቻ ተነሳበት። ከዚያ በኋላ ያመጣበትን ፈተና እናውቃለን። ሀብት ንብረቱ በአንድ ወደመ። ከዚያ በኋላ ጤናው ታወከ። ይሄ ሁሉ መጣበት አይደለም። ሚስቱ መጣችና እግዚአብሔርን ሰድበህ ሙት አለችው። ጓደኞቹ መጡና ሰደቡት። ይሄ ሁሉ ሲሆን ግን ኢዮብ እግዚአብሔርን አላማረረም። አሁን ዛሬ በማህበራዊ ኑሯችን አንደኛ ችግር ውስጥ እየከተተን ያለው ምንድን ነው? ማማረር አይደለም። እንደ ቀላል ይታያል እንጂ አሁን ስታማረር እኮ ነው ሱሰኛ የምትሆነው። ስታማረር እኮ ነው በሱስ የምትጠመደው፣ በሱስ የምትያዘው። ስታማረር እኮ ነው ተስፋ ወደ መቁረጥ የምትሄደው። ተስፋ ስትቆርጥ ደግሞ የትኛውንም የማህበረሰብ ሕግ ትጥሳለህ። ማህበረሰቡ ዋጋ የሚሰጠውን እሴት የሚሰጠውን ማህበረሰቡ እሴት የሚሰጠውን ነገር ከመናድ አትመለስም። አሁን ዛሬ ብዙ አልባሌ ነገር የበዛው ለምንድን ነው? ብዙ የማህበረሰቡን ሕግ የሚጥስ ሰው የበዛው ለምንድን ነው? ተስፋ ስለቆረጥን ነው። ኢዮብ ግን ተስፋ አልቆረጠም ማለት ነው። የነበረው እንዳልነበረ ሆነ በአንዴ። ሀብት ንብረቱ በአንድ ጊዜ ወደመበት፣ ጤናው በአንዴ የታወከበት። ይሄ ሁሉ ነገር ሰው ሲመጣበት መቼም ወደ እብደትም ሊያመራ ይችላል። ኢዮብ ግን በዚህ መካከል ሁሉ ሳይናወጥ በጽናት ኖሯል። እና ሌላው ጓደኞቹን ስንመለከት፣ አሁን ጓደኞቹንም ስንመለከት መጥተው ሲተቹት ሲነቅፉት እናያለን አይደለም። ኢዮብ ግን ከአንደበቱ አንድም ክፉ ቃል አልወጣም ማለት ነው። ስለዚህ እነዚህን ነገሮች ኢዮብ ማህበራዊ ሕይወቱን ስንመለከት እንዲህ አይነት ነበር። ሌላው ሎጥና ኖህን እንግዲህ በብዛት እነዚህ በብሉይ ኪዳን የነበሩ አባቶቻችን ናቸው። በተለይ ቅዱስ ጴጥሮስ በአንደኛ ጴጥሮስ በምዕራፍ 2 ላይ የነ ሎጥን የነ ኖህን ታሪክ ያነሳና የሚደንቀው ነገር ምንድን ነው? በምን አይነት ማህበረሰብ ውስጥ ይኖሩ እንደነበረ ሁሉ ያስታውሰናል። አሁን በኖህ ዘመን የነበሩ ምን አይነት ሰዎች ናቸው? ክፉ ሰዎች አልነበሩም? በሎጥ ዘመን የነበሩ ሰዎች ምን አይነት ሰዎች? ግብረ ሰዶማውያን አልነበሩም? እነ ሎጥ እነ ኖህም በዓለም ውስጥ ነበር ማለት ነው የሚኖሩት። ሎጥ ግን ያው በክፉ ሰዎች መካከል እየኖረ መስመሩን ጠብቆ ስራ እየሰራ ልጆቹን በስነ ስርዓት እያሳደገ ትዳሩን ጠብቆ ይኖር የነበረ ሰው ነው። አሁን ሎጥ አልሰራም የሚል ነገር የለም። ሎጥ አማረረ የሚል ነገር የለንም። ግን እንዴት ሆኖ እንደሚኖሩ ተመልከት። አሁን በክፉዎች መካከል እኛ እኮ ዛሬ አንድ አይነት እምነት እየተናገርን፣ አንድ አይነት እምነት እያመንን፣ አንድ አይነት ቋንቋ እየተናገርን አብረን መኖር አልቻልንም አይደለም። አንድ አይነት ቋንቋ እየተናገረ ሰው እንዴት መግባባት ያቅተዋል ዛሬ? ሎጥ ግን ተመልከት፣ በእምነት ከእርሱ በማይመስሉ ሰዎች፣ በባህል ከእርሱ ጋር በማይመስሉ ሰዎች ጋር እየኖረ ምን ይለዋል ቅዱስ ጴጥሮስ? እዚያ ቅድም ያነሳ ነው የቅዱስ ጴጥሮስ መልእክት ላይ ነፍሱን አስጨንቆ ይኖር ነበር ይላል። እና በእነዚያ በክፉ ሰዎች መካከል ሲኖር እግዚአብሔርን አልበደለም ይላል። ሰው ደግሞ እግዚአብሔርን ካልበደለ ለማህበራዊ ነገሩ መሰረት ነው ማለት ነው። ኖህንም ስናየው እንደዛ ነው አይደለም? እና እነዚህ አባቶቻችን፣ ሌላ ወደ አዲስ ኪዳን ስንመጣ ደግሞ አባቶቻችን ሐዋርያት የነበሩበትን ማህበራዊ መስተጋብር እናያለን። በተለይ ይሄ በዚህ ልጠቅልለው፣ ግብረ ሐዋርያት ላይ ስታነብ የሐዋርያት አኗኗር እንዴት ነበር? ማህበራዊነት ነው አይደለም? ለምሳሌ እዚያ የሐዋርያት ሥራ ምዕራፍ 2 ቁጥር 46 ላይ ስናነብ በእምነት የሚመስሏቸው ክርስቲያኖች በሙሉ በቤተ መቅደስ እየተገኙ ይጸልዩ ነበር። የሐዋርያት ሥራ ምዕራፍ 2 ቁጥር 41 ላይ። ከዛ ወደ ሐዋርያት ሥራ ምዕራፍ 4 ላይ ደግሞ ስትገባ በተለይ ቁጥር 22 ላይ አንዲት ልብም አንዲት መንፈስ ነበራቸው ይላል። ይሄ ማለት ምን ማለት ነው? በአንድነት ይኖሩ ነበር ሳይለያዩ ማለት ነው። ስለዚህ መስተጋብራቸው በብሉይ ኪዳንም በአዲስ ኪዳንም ያሉ አባቶቻችን እናቶቻችንን ስንመለከት አንድነታቸው የጠበቀ ነው። በተለይ እዚህ ግብረ ሐዋርያትን አሁን ስናነብ ምንድን ነው የምናየው? ለምሳሌ ምግብ እንኳን የሚቆርሱት በአንድነት ነበር ይላል አይደለም? ምግብ የሚቆርሱት በአንድነት ነበረ። ስራ ሰርተው እንኳን ሰዎች ይመጡና ገንዘባቸውን በአንድነት ያዋጡ ነበር፣ ችግረኛም በመካከላቸው አልነበረም ይላል። አሁን የኮሚኒዝም የሚለው ኋላ ላይ በክፉ የተጠለፈ እንጂ እኮ ከክርስትናው ነው የተቀዳው። በአንድነት መኖር። በአንድነት ሲኖሩ ግን አንዱ በአንዱ ጉልበት አይኖርም። ጉልበት ያለው በጉልበቱ ይሰራል። ጉልበት የሌላቸው አረጋውያን ይጸልያሉ፣ ሕፃናት ደግሞ ይማራሉ። በዚያ መካከል ክፋት አይኖርም፣ ተንኮል አይኖርም። ክፋትና ተንኮል የተገኘባቸው አናንያና ሰጲራ ምን እንደገጠማቸው በመጽሐፍ ተጽፎልናል። ስለዚህ አባቶቻችን በምን አይነት መልኩ ኖሩ ሲባል መሰረቱ ዋናው በዚህ ነው የምጠቀልለው እኔ። መሰረቱ አሁን እስካሁን ያየናቸው መልካም ግንኙነትን ይዘው በመልካም መስተጋብር ኖሩ ለምንላቸው አባቶቻችን፣ በሕገ ልቡናም ለነበሩት፣ በሕገ ኦሪትም ለነበሩት፣ በሕገ ወንጌልም ለነበሩት አባቶቻችን ለማህበራዊ ኑሯቸው መመሪያቸው የነበረው ምንድን ነው? የእግዚአብሔር ሕግ ነው። አስርቱ ትእዛዛት ማለት ነው። ባጭሩ ይሄ ነው። ለምሳሌ አታምልክ የሚለው ከእግዚአብሔር ጋር ያለህን ግንኙነት፣ አሁን አታምልክ ከኔ በቀር ሌሎች አማልክት አታምልክ ማለት ምን ማለት ነው? ሕግ ነው አይደለም? ይሄንን ከጠበቅ ከእግዚአብሔር ጋር መልካም ግንኙነት ይኖርሃል ማለት መስተጋብር ማለት ይሄ ነው። ስለዚህ አባቶቻችን ይሄን ጠብቀው ከእግዚአብሔር ጋር መልካም መስተጋብር ነበራቸው አይደለም? ሁለተኛ ነገር ደግሞ ሌሎቹን ተመልከት። ለምሳሌ አሁን ሰንበትን አክብር የሚለው ከእግዚአብሔር ጋር የሚኖርን መስተጋብር ያስተካክልልሃል አይደለም እንዴ? ከዚያ በኋላ ደግሞ እናት አባትን አክብር የሚለውን ስትመለከት ከማን ጋር ያለውን ማስተጋብር ጤናማ ያደርግልሃል? ከቤተሰብ ጋር፣ ከእናት ጋር፣ ከአባት ጋር አይደለም? ከእህት ከወንድሞች ጋር ያለውን መስተጋብር ጤናማ ያደርግልሃል። አሁን ዛሬ ብዙ የቤተሰብ ቀውስ የሚፈጠረው ወላጆች ልጆቻቸውን አልሰሙም ማለት ማህበራዊ መስተጋብሩ ተበላሸ ማለት ነው። ለምን ተበላሸ? እናት አባትን አክብር የሚለው የእግዚአብሔር ቃል ስለተጣሰ። አሁን ብዙ መራቀቅም አያስፈልግም፣ ብዙ ምርምርም አይጠይቅም። እናት አባትን አክብር ለምን? በእናትና በአባት እንዲሁም በልጆች መካከል ያለው ማህበራዊ መስተጋብር መልካም እንዲሆን እናት አባት መከበር አለባቸው። ከዚህ ምን ይላል እግዚአብሔር ነው? እድሜ እንዲረዝም ይላል። ደግሞ አየህ፣ ሁለት ነገር አለው። እናት አባትን ስታከብር መልካም ቤተሰባዊ ግንኙነት ይኖራል። ሁለተኛ ነገር ደግሞ ከእግዚአብሔርም ጋር ያለ ግንኙነት መልካም ይሆናል። ከዚያ ምንድን ነው የሚለው? ለምሳሌ አትስረቅ ይላል። አትስረቅ የሚለው ደግሞ የማንን ነው? የሌሎችም። የትም ቦታ ስትሄድ ከሰረክ ማህበራዊ መስተጋብር ምን ይሆናል? ይበላሻል። የታወቀ ነገር ነው። ትምህርት ቤት ተማሪዎች ከሰረቁ፣ ስራ ቦታ ሰራተኛ ከሰረቀ ማህበራዊነት ይበላሻል። ከሌባ ጋር ማን ይኖራል? ይበላሽ። አትስረቅ የሚለውን ከጠበክ ግን መልካም ማህበራዊ መስተጋብር ይኖራል። አታመንዝር ይላል። ሰው ከሚስቱ ካልወጣ ከሚስቱ ካልሄደ ማህበራዊ መስተጋብር አይበላሽም ማለት ነው። አትግደል ይላል። ወደ መግደል የሚያደርሱ መንገዶችን ከዘጋን ማህበራዊ መስተጋብራችን የባልንጀራን ሀብቱንም ንብረቱንም ሚስቱንም ምኑንም አትመኝ ይላል እግዚአብሔር። ይህን ከጠበቅን ማህበራዊ መስተጋብራችን ከእግዚአብሔርም ጋር የሚኖረን ከሰዎችም ጋር የሚኖረን ከራሳችንም ጋር የሚኖረን መስተጋብር መልካም ይሆናል ማለት ነው። ስለዚህ አባቶቻችን ማህበራዊ መስተጋብራቸው ለማህበራዊ መስተጋብራቸው መሰረት ያደረጉት ሕገ እግዚአብሔርን ነው። በዚህ ደግሞ ተጠቅመዋል ለማለት ነው። እግዚአብሔር ይስጥልን።
እሺ መምህራችን እግዚአብሔር ይስጥልን። በእውነት ብዙ ሀሳቦችን እና ብዙ ትምህርቶችን ነው ያነሱት። እውነት ለመናገር አባቶቻችን ሕገ እግዚአብሔርን መሰረት አድርገው በመኖራቸው ብዙ ተጠቅመዋል። እኛም ደግሞ ከነሱ ምን አይነት ነገሮችን ተምረን ምን አይነት ነገሮችን እንጠቀማለን፣ ከእግዚአብሔር ቃል ጋር ስንኖር ምን አይነት ጥቅሞች እንደሚገጥሙን የምናይበት ነውና ትልቅ ትምህርት ነው የተላለፈው። እንደውም እንደ ሁለተኛ ጥያቄ አድርጌ ላነሳው የነበረው እንደው መሰረታቸው ምንድን ነው? ይህንን እንደዚህ ያለ መስተጋብር የህይወት መስተጋብር እንዲኖራቸው ከትልቁም ከትንሹም ጋራ ከህፃናቱም ከአዋቂዎቹም ጋራ ያላቸው ማህበራዊ መስተጋብር በጣም ያማረና የሰመረ ሆኖ እንዲኖር መሆኑ ይሄ ከእግዚአብሔር ጋር ያላቸው ግንኙነት ይሄ ሕገ እግዚአብሔርን ማክበራቸው መሆኑን አንድ ላይ እንደው ጠቅለል አድርገው አንስተውታልና ወደ ሶስተኛው ጥያቄ ልለፍ። እንደው የዘመኑ ወጣቶች አሁን ያለነው ወጣቶች እንደዚህ ከአባቶቻችን የምንማራቸው ብዙ ነገሮች አሉ በትምህርቶቹም ላይ እንዳነሳ ነውና እንደው እንደ መልእክትም አድርገን ልናነሳው የምንችል አሁን የዘመኑ ወጣቶች ምን ሊማሩ ይገባቸዋል ከአባቶቻቸው፣ ምን አይነት ነገሮችን ይዘን መሄድ አለብን ብለው?
አዎ በጣም ጥሩ። እንግዲህ ምንድን ነው አሁን ቅድም መጀመሪያ ከተነሳው ጋር አሁን ልበ አምላክ ክቡር ዳዊትም የሚናገረው ቃል አለ እኮ አሁን ቅድም ያለው። አሁን ለምሳሌ አሁን ብዙ ይሄ የማህበራዊ ሳይንስ አጥኚዎች አሁን ላለው የማህበራዊ መስተጋብር መበላሸት ብዙ ጥናቶችን ያደርጋሉ።
በየጊዜው እነዚህ ጥናታቸውን ይፋ ያደርጋሉ። ግን ነገሮች ሲስተካከሉ አናይም። ያ ምንድን ነው? ምንጩ ላይ ያልተስተካከለ ነገር ስላለ ነው። ያ ነገር እንዲስተካከል ደግሞ ምንጩ መጀመሪያ የእግዚአብሔርን ሕግ ማክበር ነው። በቃ ቅድም አልን አስርቱ ትእዛዛትን ስናይ እኮ አሁን እነዚህ በዘጸአት ምዕራፍ ላይ የተዘረዘሩት ለማህበራዊ ኑሮ መሰረት ናቸው። በቃ ከእግዚአብሔር ጋር ላለህ ግንኙነት፣ እንደገና ደግሞ ከሰዎች ጋር ላለህ ግንኙነት፣ እዛ ውስጥ አሁን ለምሳሌ ሃይማኖታዊ ግንኙነት አለ ከእግዚአብሔር ጋር ያለህ፣ ሁለተኛ ደግሞ ቤተሰባዊ ሕይወት አለ ከእናት ከአባት ጋር፣ ከወንድም ከእህት ጋር፣ ሶስተኛ ደግሞ ከሌሎች ከቤተሰብም በአፋ ካሉ ከማንኛውም ማህበረሰብ ጋር ላለ ግንኙነት፣ አንተን አንድ ሰው በእምነት ይምሰልህም አይምሰልህም ማለት ነው። ከማንኛውም ሰው ጋር በሚኖር ግንኙነት እነዚህን ካከበርን በቃ መሰረቶች ናቸው ማለት ነው። አባቶቻችን ይህን ይዘው ነው እና ልበ አምላክ ክቡር ዳዊት ምን ይላል እዚያ መዝሙር 118 ላይ? ጎልማሳ ይላል ወይም ወጣት ሊሆን ይችላል። ጎልማሳ መንገዱን በምን ያነጻል በምን ያጠራል ይልና ቃልህን በመጠበቅ ነዋ ይላል። አየህ፣ ጎልማሳ መንገዱን በምን ያጠራል? አሁን የብዙ ወጣቶች ችግር መንገዴን በምን ላቃና፣ መንገዴ አልስተካከላለኝ፣ ትምህርት አልገባ አለኝ፣ ስራ አልሳካ አለኝ፣ ትዳር አልሳካ አለኝ፣ ጎረቤት አካባቢ ያለው ነገር አይጥመኝም ስንል እንሰማለን፣ እንደመጣለን። መፍትሄውን ግን ልበ አምላክ ክቡር ዳዊት ነገረን። ምን አለ? ጎልማሳ መንገዱን በምን ያጠራል? ቃልህን በመጠበቅ ነው። ስለዚህ ሰው የእግዚአብሔርን ቃል ከጠበቀ መንገዱ ይጠራለታል ማለት ነው። አሁን ይህንን ይዘን ወደዚህ ጥያቄ ስንመጣ ምንድን ነው ከአባቶቹ የምንማረው የሚለውን ስናነሳ እንደው በአጭሩ ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ የሚናገረው ቃል አለ። እዚያ ኤፌሶን ምዕራፍ 2 ላይ ምን ይላል? እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ ይላል። በአጭር ቋንቋ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ አለ። ስለዚህ አሁን ለእኔና ላንተ በዚህ ዘመን ላለን ወጣቶች፣ ለወጣቶች ብቻ አይደለም፣ ለጎልማሶች፣ ለጎልማሶች ብቻ አይደለም፣ ለአረጋውያን፣ በማህበረሰብ ውስጥ ስላለ የማህበረሰቡ አካል ብቻ ሳይሆን ለመሪዎችም ጭምር የሚሰማ ካለ ለሁሉም ሐዋርያው ቅዱስ ጳውሎስ በመንፈስ ቅዱስ ተቃኝቶ ምክር መከረን። እንደተወደዱ ልጆች እግዚአብሔርን የምትከተሉ ነው። ከነገስታት መካከል እኮ የተወደዱ ልጆች ነበሩት እግዚአብሔር። ከነገስታት ከመሪዎች መካከል፣ ከነጋዴዎች መካከል እኮ እግዚአብሔር የተወደዱ ልጆች ነበሩት። ከገበሬዎች መካከል እግዚአብሔር የተወደዱ ልጆች ነበሩት። ከእረኞች መካከል እግዚአብሔር የተወደዱ ልጆች ነበሩት። ከሕፃናት መካከል እግዚአብሔር የተወደዱ ልጆች ነበሩት። ከሁሉም ወገን እግዚአብሔር የተወደዱ ልጆች ነበሩት። ስለዚህ በማህበረሰብ ውስጥ በልዩ ልዩ ሙያ ላይ ያለ በሙሉ እንደተወደዱ ልጆች እግዚአብሔርን መከተል አለበት። መጽሐፍ ቅዱስ ትልቅ ባህር ነው። ብናነበው በየዘርፉ በየሙያው እግዚአብሔርን ያስደሰቱ ብዙ ሰዎች እንዳሉ ይነግረናል። እና ይሄንን ካየን ሌላ ስፍራ ላይ ደግሞ አሁንም የምናውቀው ነው አይደለም? የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ ይላል። የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ነው የሚለው እዚህ ዕብራውያን ምዕራፍ 13 ቁጥር 7 ላይ በእምነታቸው ምሰሏቸው ይላል። መምሰል ያስፈልጋል። አሁን ይሄ ወጣቶች እየተጠለፉበት ያለ አስተሳሰብ አለ። አሁን የዚህ ሊበራሊዝም የሚባል ልቅ የሆነ አስተሳሰብ አለ። እንደገና ደግሞ አሁን enlightenment አብርሆት ተብሎ እንደ የአባቶችን መንገድ አትከተል፣ በራስ አስተሳሰብ ሂድ። ምን አመጣልን? አሁን በራሳችን አስተሳሰብ ሄደን ሕገ እግዚአብሔርን ጥሰን የአባቶችን ትውፊት የአባቶችን አካሄድ ጥሰን ምን አመጣን? እንደው እኮ እንዲያ ተብሎ እኮ ዓለማችን ጤነኛ ብትሆን ኖሮ ጥሩ ነበር። ግን የዓለማችን አካሄድ አሁን ከድጡ ወደ ማጡ፣ እንደው የሀገራችን የኢትዮጵያንም እኮ አካሄድ ስንሄድ ከባሰው ወደ ከፋው ነው እየሄደ ያለው። ስለዚህ ይህ አመለካከት አልጠቀመንም። ካልጠቀመን ደግሞ ወደ ጥንቱ እንመለስ፣ ወደ አባቶቻችን ሕይወት። ለዚህ ነው ሐዋርያው የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ይላል። አሁን የኑሯቸው ፍሬ ምንድን ነው? ከኛ ጋር እናነጻጽር። ይሄ ገላትያ ምዕራፍ 5 ከቁጥር 19 እስከ ቁጥር 22 እኮ ያለውን ብታነበው የኑሮ ሁለት አይነት የኑሮ ፍሬ ተጽፎልናል በጥቅል በጥቅሉ። የመጀመሪያው የስጋ ሞትን የሚያመጣ የስጋ ፍሬ ነው። ለምሳሌ እዚህ ምን ይላል? የስጋ ፍሬ ይላል፣ ዝሙት ይላል፣ ርኩሰት ይላል፣ መዳራት ይላል፣ ጣዖትን ማምለክ ይላል፣ ሟርት ይላል፣ ጥል ይላል፣ ክርክር ይላል፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ ዘፋኝነት፣ ሰካራምነት ይላል። ይሄ የመጀመሪያው ዓለም የጫነብን ፍሬ ነው። ዓለም በሙሉ እየተበጠበጠ ያለው በእነዚህ የስጋ ፈቃዳት ነው፣ ይታወቃል። ይሄ ማለት የስጋ ፈቃድ ማለት አሁን እኮ ይሄ egocentrism ይባላል አይደለም? Egoistic አትሁን ይባላል። ራስ ተኮር ብቻ አትሁን ይባላል። እነዚህ የስጋ ፈቃዳትን መውደድ እኮ ማለት egocentric መሆን ነው። Egocentric ስትሆን ደግሞ ከማህበረሰቡ ጋር ትጋጫለህ።
ራስ ወዳድ ስትሆን ትጣላለህ። እነዚህ የስጋ ፈቃዳት ማለት እነዛ ናቸው። ሌላው ላይ ምን አመጣለሁ ብሎ አለማሰብ ማለት ነው። እንደነዚህ የሚያደርጉትን የእግዚአብሔርን መንግስት አይወርሱም ማለት። ከዚያ በኋላ ደግሞ የመንፈስ ቅዱስ ፍሬ ያመጣልናል። የኑሯቸውን ፍሬ ስለተባልን ነው። የክፉ ሰዎች የኑሮ ፍሬ ቅዱስ ጳውሎስ የዘረዘራቸው ወደ 16 የሚደርሱት የስጋ ስራዎች ናቸው። የመንፈስ ቅዱስ ፍሬ አባቶቻችን የኖሩበት ደግሞ እዚያው ላይ የመንፈስ ፍሬ ግን ይላል። ለምሳሌ ፍቅር ይላል፣ ደስታ ይላል፣ ሰላም ይላል፣ ትዕግስት ይላል፣ ቸርነት ይላል፣ በጎነት ይላል፣ እምነት ይላል፣ የዋህነት ይላል፣ ራስን መግዛት ይላል። አየህ፣ እነዚህ አሁን የአባቶቻችን የኑሮ ፍሬዎች ናቸው። እነዚህ ኑሩ ነው። ለመኖር ምን ያስፈልጋል ካልከኝ ምን እንማራለን ካልን አሁን እነዚህ ገላትያ ላይ የተዘረዘሩ ናቸው። ለምሳሌ ይቅር ባይነትን ከዮሴፍ አንማርም? ዮሴፍ አሁን በሕገ ልቡና የነበረ ዘመን ነው አይደለም? የጲጥፋራ ሚስት እንደው የጲጥፋራ ሚስት ናና ከኔ ጋር ተኛ አለችው ይላል አይደል? ዘፍጥረት ምዕራፍ 39 ላይ ማንም የለም፣ ቤተ መንግስቱ ውስጥ ነው። የፈለገው ማን ያየኛል ብሎ ማድረግ ይችል ነበር። ግን ማንን አየ? እንዲህ አይነቱን ከባድ ኃጢአት በእግዚአብሔር ፊት እንዴት አደርጋለሁ አላየ ዮሴፍ። እንዲህ በማለቱ ከመጣበት ከዚያ በኋላ ምን መጣበት? ሌላ ቀን ሲገባ ያዘችው ይላል አይደለም? ስትይዘው ልብሱን ትቶላት ሸሸ ይላል አይደለም? ጮኸች። ከጮኸች በኋላ ምን ተደረገ? እሱ እንዲታሰር ተደረገ። የምናውቀው ታሪክ ነው። አየህ አሁን እግዚአብሔርን በመውደዱ ለእግዚአብሔር በመገዛቱ ለጊዜውም ቢሆን ምን መጣበት ማለት ነው? ቅድም ፈተና መጣበት። ታዲያ ዮሴፍ አማረረ። አሁን ዛሬ ብዙ ወጣቶች ይኸውልህ አንድ ችግር ውስጥ ስንገባ ለአንድ ወር ለሁለት ወር ቤተክርስቲያን እንመጣለን፣ ጠበሉን እንጠመቃለን፣ ጧት ጧት ጠበሉን እንጠጣለን፣ እንጾማለን፣ እንሰግዳለን፣ የንስሐ አባት ይዘን ንስሐ እንገባን። ሙከራ ነች እኮ ይኸውልህ አሁን እንሞክርና ትንሽ ፈተና ደግሞ ሲመጣ እንተዋለን። ህይወት ላይ ፈተና ሲመጣ ዮሴፍ ግን እንዲህ አለ፣ እስር ቤትም ቢገባ እግዚአብሔር ይመስገን አለ። ታሪኩን ለማሳጠር እግዚአብሔር ከእስር ቤት አወጣው አይደለም። ወንድሞቹ እንደሸጡት እናውቃለን። በገንዘብ በ20 ብር ሸጡት፣ ተቀባበሉበት። መጨረሻ ላይ ግብፅ ወረደ። ግብፅ ከወረደ በኋላ እንደው ለማሳጠር ብዙ እንዳልሄድ የሸጡት ወንድሞቹ መጨረሻ ላይ እህል ፍለጋ እሱ ጋር መጡ። መጡና ግን ተበቀላቸው። እንደውም እያለቀሰ ተቀበላቸው በፍቅር። እንደውም ምን አላቸው እንዳይሰማቸው፣ እኔን ስለሸጣችሁኝ አትዘኑ፣ አትቆርቆሩም። እግዚአብሔር ሕይወትን ለማዳን አስቀድሞ ከእናንተ በፊት እኔን ልኮኛል ብሎ ወንድሞቹን የሸጡትን የገደሉትን ወደ አባታቸው ቤት ገብተው እኮ ወንድማችን ሞቷል ብለው ፍየል አርደው የፍየሉን ስጋ በልተው ልብሱን በደም ለውሰው ሽማግሌ አባቱን አስደንግጠው ብዙ ግፍ ፈጽመውበታል። ዮሴፍ ገለውታል በቁሙ። ግን ዮሴፍ አልተበቀለም። የኔና ያንተ ትውልድ ወጣት እየተበቀለ አይደለም? በገጀራ እየተጫረሰ አይደለም? በጩቤ እየተጫረሰ አይደለም? በትንሽ ጠብ፣ በማይረባ ክርክር፣ ታክሲ ላይ በሚፈጠር አለመግባባት በ50 ሳንቲምና በአንድ ብር መልስ አይደለም ዛሬ በጥይት የምንገዳደለው አይደለም። ዮሴፍ ግን አየው ይሄ ሁሉ ግፍ ተፈጽሞበት ይቅር አላቸው። ዮሴፍ ይስሐቅ እስከ ሞት ድረስ አልታዘዝም። ይስሐቅ እኔ አሁን ወደ አባ እንደው ባህር ነው ያልኩት መጽሐፍ ቅዱስ ለዛ ይስሐቅ ያው ተጋደም ሲባል ጎረምሳው ይስሐቅ ተጋደመ እኮ። እነ ሶስና ስንቱን አንስተን ስንቱን እነ ቅዱስ ያዕቆብ አባቶቻችን እናቶቻችን ከሴቶቹ የዮፍታሔ ልጅ እስከ ሞት ድረስ ታዛለች እኮ አይደል እንዴ? ስለዚህ ይህ መታዘዝ እንማራለን ከአባቶቻችን፣ ትዕግስትን እንማራለን ከአባቶቻችን፣ የዋህነትን እንማራለን ከአባቶቻችን፣ ብርታትን እንማራለን ከአባቶቻችን። ፈተና ሲመጣ እንዴት ከፈተና መውጣት እንደሚቻል ከአባቶቻችን እንማራለን። ስለዚህ ቀረብ ብለን መጽሐፍ ቅዱስን በማንበብ የአባቶቻችንን ታሪክ ብንመለከት ከአባቶቻችን እንደዚህና እንደዚህ የመሳሰሉ ብዙ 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 ታሪኮችን ለዚህ ነው የኑሯቸውን ፍሬ እየተመለከታችሁ ምሰሏቸው የተባለው እና ይህንን የመንፈስ ፍሬ እንድናፈራ ወደ አባቶቻችን ከይስሐቅ መታዘዝ አልኩኝ አይደለም። ይስሐቅን ስንመለከት መታዘዝ፣ አቤልን ስትመለከተው ደግሞ የዋህነቱን ታያለ፣ ለእግዚአብሔር ያለው ቅንነትን፣ የቃየን አሰስገሰሱን እግዚአብሔር አይበላው ብሎ ሲያቀርብ ይህ በንጽህናው ነው። እስከ ዛሬ ድረስ አቤል ሲባል ሕሊናችን ላይ የሚመጣው ምን የዋህነቱ አይደለም። ይሄው እስከዚህኛው ትውልድ ድረስ እንደውም እዚያ ቅዱስ ጳውሎስ ምን ይላል? ዕብራውያን ምዕራፍ 11 ቁጥር 4 ላይ እስካሁን ድረስ ይናገራል ይላል። አቤልን እስካሁን ይናገራል፣ ሕያው ነው፣ አልተረሳም። እና እንደነዚህ ያሉ ታሪኮችን የነ ርብቃን ከሴቶቹን የነ ራሄልን ብናነሳ ዛሬ በዓለማችን ላይ ያጣናቸውን ብዙ መልካም ነገሮች ከነሱ እናገኛለን የሚል ሀሳብ አለኝ።
እግዚአብሔር ይስጥልን። በጣም ብዙ ሀሳቦችን ነው እያነሳን ያለ ነው። አባቶቻችን በእውነት ያለፉበት የተጋደሉበት የህይወት መንገዳቸው ይሄ ጽናታቸው በጣም ለእኛ ዛሬ አሁን ላለን ትንሽ አደጋዎች ሲገጥሙን፣ ትንሽ ችግሮች ሲገጥሙን ለምንልፈሰፈሰው ወጣቶች ትልቅ ትምህርት የሚሆነን ነውና በእውነት ሰፊ ሀሳብ ነው ያነሳ ነው። ጥሩ ትምህርት ነው እየተማማርን ያለ ነው። እንደው እንደ መጨረሻም እንደ መጠቅለያ የምናደርገውና በተለይ በሰንበት ትምህርት ቤት አገልግሎት ውስጥ ያሉ ወጣቶች አሁን ላይ ያሉና በአገልግሎት ላይ ያሉ ወጣቶችም እንዲሁ ሰንበት ትምህርት ቤት ላይ እየተሳተፉ ያሉ ልጆች እንደው ከሌሎቹ ጋራ ይሄ ማህበራዊ መስተጋብር ስንል ቅድም መምህራችን እንዳነሱት በተለይ ይሄ አስርቱ ትእዛዛት የእግዚአብሔርን ቃል ስናነሳ ፍቅረ ቢጽና ፍቅረ እግዚአብሔር ብለን እናነሳቸዋለን። ከፍቅረ እግዚአብሔር እንደውም በቁጥር የሚበዙት ፍቅረ ቢጾች ናቸው። በተለይ ከማህበራዊ መስተጋብሩ ጋር ያለን አንድነት የበለጠና የጠነከረ እንዲሆን ለማድረግ ሲባልና እንዲሁ ሰንበት ተማሪው እንዲሁም ወጣቱ ከማህበረ ምእመናኑ ጋራ፣ ከጓደኞቹ ጋራ፣ ከማህበረ ካህናቱ ጋራ፣ በዙሪያው ካሉት ሰዎች ጋራ ሊኖረው የሚገባው ሊያሳየው የሚገባው የኑሮ መስተጋብር የአኗኗር ዘይቤ እንደው ምን አይነት መሆን አለበት?
እሺ፣ እግዚአብሔር ይስጥልኝ። እንግዲህ ዋናው ምንድን ነው? በተለይ ወደ ሰንበት ትምህርት ቤት ደግሞ የቀረቡ ወጣቶች በዓለም ውስጥ ካሉ ወጣቶች የተለዩ መሆን አለባቸው። የታወቀ ነገር ነው። ምክንያቱም የኛ በሰንበት ትምህርት ቤት ያሉ ወጣቶች አኗኗር መልካም ከሆነ ብዙዎችን መቀደስ እንችላለን፣ ብዙዎችን ወደ ቤተ ክርስቲያን ማቅረብ እንችላለን። የኛ ሕይወት ከተበላሸ ደግሞ ውጭ የምናበላሸው ብዙ ነገር አለ። ስለዚህ እንዴት ነው የሰንበት ትምህርት ቤት ወጣቶችስ መጓዝ የሚገባቸው ሲል ቅዱሳት መጻሕፍት በተለይ እኔ የምመክረው ምንድን ነው፣ በሰንበት ትምህርት ቤት ላሉ ወጣቶች የቅዱስ ጳውሎስ መልእክት ወደ ጢሞቴዎስ እና ወደ ቲቶ ይላካቸዋል። እሱን ቢያነቡት ወጣቶች ማለት አንዳንድ ጊዜ ራሱ ቅዱስ ጳውሎስ ቁጭ ብሎ እያወራክ ነው የሚመስለው። አንድ ታዳጊ ወጣት በምን አይነት መልኩ መጓዝ እንደሚገባው እያንዳንዱን ነገር በተለይ ለደቀ መዝሙሩ ለጢሞቴዎስ፣ ለቲቶም እንዲሁም ለቲቶ ይነግራቸዋልና በሰንበት ትምህርት ቤት ያሉ ወጣቶች እሱን ቢያነቡ ለአገልግሎትም እንደ ፍኖተ ካርታ ነው። ማለት እንዴት መጓዝ እንዳለብህ፣ እንዴት መሄድ እንዳለብህ በቤተ ክርስቲያን እንደው ለምሳሌ እዚህ አንደኛ ጢሞቴዎስ ምዕራፍ 3 ላይ ያለውን ቁጥር ብናነሳ አንደኛ ጢሞቴዎስ ምዕራፍ 3 ላይ ምን ይለዋል? ለምሳሌ ቅዱስ ጳውሎስ ደቀ መዝሙሩ ጢሞቴዎስን ምን ይለዋል መሰለ? ወደ አንተ እንድመጣ ተስፋ አድርጌ ይህን እጽፍልሃለሁ ይለውና ብዘገይ ግን ይለዋል በእግዚአብሔር ማደሪያ ቤት እንዴት መኖር እንደሚገባ ታውቅ ዘንድ እጽፍልሃለሁ ይለዋል። ከዛ ቤቱም የእውነት አምድና መሰረት የሕያው እግዚአብሔር ቤተክርስቲያን ነው። አሁን መጀመሪያ ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ እየነገረው ያለው ምንድን ነው? በእግዚአብሔር ቤት እንዴት መኖር እንደሚገባ ታውቅ ዘንድ እጽፍልሃለሁ ይላል። የሚገርም ነገር ሆዱን እንኳን ቢታመም ምን ማድረግ እንዳለበት ጭምር ይነግረዋል። እስከዚያ ድረስ ወርዶ አየህ፣ እስከዚያ ድረስ ወርዶ ከዚያ ብርታትህን አያለሁ ይለዋል፣ ጽናትህን አያለሁ ይለዋል፣ ትዕግስትህን አየዋለሁ ይላል። ትምህርቴን ተከትላል ይለዋል፣ አካሄዴን ተከትላል ይለዋል። ስታለቅስ ደግሞ ይገርመኛል ይለዋል። ጢሞቴዎስን ብታነበው የአባቶች በረከት ባንተ ላይ አድሯል እያለ ደግሞ ይነግረዋል ማለት ነው። ስለዚህ በዚህ ዘመን ያለን ወጣቶች እንዴት እንመላለስ ለሚለው በተለይ ጢሞቴዎስ ላይ ብዙ ተጽፎልናል። እሱም ሌላው ግን እንደ መሰረት እንድናደርገው ጥቂት ነገሮች እናንብብ። አንደኛ ቅዱስ ጴጥሮስ የሚያነሳልንን አራት ነገሮች ላንሳሌ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 17 ላይ አራት ነገሮች ምን ይላል መሰለ? ሁሉን አክብሩ ይላል። ምሳሌ በተለይ ወጣቶችን ሁሉን አክብሩ። ሁሉን አክብሩ ማለት ምን ማለት ነው? አሁን ሁላችንም በሰውነት አንድ ነን አይደለም? ግን በእምነት ከማይመስሉ ሰዎች ጋር ትኖራለህ። በአስተሳሰብ ከማይመስሉ ሰዎች ጋር ትኖራለህ። በባህል ከማይመስሉ ሰዎች ጋር ልትኖር ትችላለህ። ሐዋርያው ቅዱስ ጴጥሮስ ምን አለ? ሁሉን አክብሩ። በቃ ሁሉን መጀመሪያ ሰንበት ተማሪዎች መጀመሪያ ሁሉን ማክበር አለባቸው። ከየት ጀምረው ለተባለው ቅድም ለምሳሌ በሰንበት ትምህርት ቤት ስንኖር ከሕፃናት ጋር ግንኙነት፣ ዝምድና፣ መቀራረብ ይኖራል። ሴቶች ከወንዶች ጋር፣ ወንዶች ከሴቶች ጋር፣ ከታላላቆች ጋር፣ ከታናናሾች ጋር፣ ከካህናት ጋር፣ ከዲያቆናት ጋር፣ ከአባቶች ጋር ይኖራል ግንኙነት። ስለዚህ ምንድን ነው ከዚያ በኋላ ደግሞ ወደ ሰፈር ስትሄድ ከጎረቤት ጋር፣ ከቤተሰብ ጋር፣ ትምህርት ቤት ስትሄድ ከጓደኞች ጋር፣ ከአስተማሪዎች ጋር፣ በእምነት ከሚመስሉ ጋር፣ ከማይመስሉ ጋር፣ በምግባር ከሚመስሉ ጋር፣ ከማይመስሉ ጋር፣ ወደ ስራ ዓለም ስትገባ ደግሞ ብዙ አይነት ሰዎች ታገኛለህ። ስለዚህ ምን አለን ቅዱስ ጴጥሮስ? ሁሉን አክብሩ። ሁሉን እንድትከበር ከፈለክ ማክበር አለብህ መጀመሪያ። ስለዚህ ሰንበት ተማሪዎች መከበር በከንፈር ይባላል አይደል? እንድንከበር ከፈለግን ማክበር አለብን። በሰጠነው ልክ ነው የምንቀበለው። እያዋረድን ልንከበር አንችልም። አንድ ሰው እያዋረድ ነው ለጊዜውም ቢሆን ፈርቶን ወይ እኛ ዙሪያ ያሉ ተጽዕኖ ፈጣሪዎችን ፈርቶ ለጊዜው ጸጥ ሊለን ይችላል። አንድ ቀን ግን ያዋረደን ቀን ከባድ ነው የሚሆነው። ስለዚህ ወጣቶች መጀመሪያ ሁሉን አክብሩ ተብለዋል። ሁሉን አክብሩ የሚለው ማንኛውንም የማህበረሰብ ክፍል አክብሩ። ስለዚህ ሰንበት ተማሪዎች ስንኖር ሁሉን ማክበር አለብን ነው። ሁለተኛው ምን ይላል? ወንድሞችን ውደዱ ይላል። ቅድም ያልከው ነው። ወንድሞችን ውደዱ ማለት ደግሞ የእርስ በርስ ግንኙነት ነው። ለምሳሌ እንደው የሚገርም ነገር እኮ ምን ይባላል በሀገራችን አባባል የውጭ አልጋ የውስጥ ቀጋ ይባላል። አንተ አጠገብ ላለው ወንድም ሳትመች ውጭ ላለው ልመች ማለት አትችልም። ብርሃን መጀመር ያለበት ከውስጥ ወደ ውጭ ነው። መጀመሪያ ራስህን ማክበር፣ ከዚያ ዙሪያ ያሉህን ማክበር እያልክ እየሰፋ ይሄዳል። ይሄ ቅዱስ ጴጥሮስ ለምሳሌ ሁለተኛ ጴጥሮስ ምዕራፍ 1 ላይ ሲናገር ምን ይላል መሰለ? ስለዚህም ምክንያት ይላል ትጋትን ሁሉ እያሳያችሁ በእምነታችሁ ላይ በጎነትን ጨምሩ ይላል። በበጎነት ላይ ደግሞ እውቀትን ጨምሩ ይላል። በእውቀት ላይ ደግሞ ራስን መግዛት ጨምሩ፣ ራስን በመግዛት እግዚአብሔርን መምሰል ጨምሩ፣ እግዚአብሔርን በመምሰል የወንድማማች መዋደድን፣ በወንድማማች መዋደድን ፍቅርን ጨምሩ ይላል። አየህ ፍቅር የሚለው ሰፊ ነው፣ ወደ ውጭ ያለውን ነው። የወንድማማች መዋደድ የሚለው ግን የቱ ጋር ያለውን ነው? አጠገብ ያለውን ቅድሚያ መውደድ አለብህ። አጠገብ ያለውን በመውደድ ስትታመን እግዚአብሔር ደግሞ ሌላውን እንድታፈቅር ሌላውን እንድታከብር ምን ኃይል ይሰጥሃል ማለት ነው። አጠገብ ያለውን ነው መጀመሪያ ላይ። ስለዚህ መጀመሪያ ወንድሞችን ውደዱ አለ። ሁሉን አክብሩ፣ መከባበር አለብን። ማንንም ማክበር አለበት። ሁለተኛ ወንድሞችን ውደዱ፣ አጠገብ ያለውን ሰው ወንድምህን መውደድ አለብህ፣ እህትህን መውደድ አለብህ። ቀጥሎ ምን አለ? እግዚአብሔርን ፍሩ አለ። ደግሞ እግዚአብሔርን ደግሞ መፍራት ያስፈልጋል። ቅድም ዮሴፍ ሲያመልጥ አይተናል። የሰንበት ተማሪዎች አሁን እግዚአብሔርን መፍራት ኑ ልጆች እግዚአብሔርን መፍራት አስተምራችኋለሁ ነው አይደል የሚለው። አያይዞ ደግሞ እግዚአብሔርን መፍራት በዓይናቸው መካከል እንኳን የለም ይላል። አሁን ዛሬ እኔም አንተም ብዙ የሰንበት ተማሪዎች ነው እግዚአብሔርን እንፈራለን። እግዚአብሔርን የሚፈራ ሰው መገለጫው እንዲህ ነው፣ ንግግሩ እንዲህ ነው፣ እንቅስቃሴው እንዲህ ነው፣ ተግባሩ እንዲህ ነው፣ ሲዘምር እንዲህ ነው፣ ሲያገለግል እንዲህ ነው። ይህንን መጠየቅ አለብን። ሐዋርያው ግን ምን አለ? ሁሉን ሰው አክብሩ፣ አጠገባችሁ ያሉ ወንድሞቻችሁን ውደዱ፣ እግዚአብሔርን ፍሩ ይልና ከዚያ ንጉስንም አክብሩ ይላል። ደግሞ ይሄ ማለት ንጉስን አክብሩ የሚለው በሚገባን ቋንቋ ለማምጣት ይሄ ለምሳሌ በመንግስት በተገቢው አካል የሚወጡ መመሪያዎች፣ ደንቦች አሉ አይደል? ያንን ማክበር የምትጥስ ከሆነ ሌላ ችግር ውስጥ ትገባለህ። ስለዚህ ዋኖቻችን ዛሬ በሚገባን ቋንቋ ትምህርት ቤት አካባቢም ሊሆን ይችላል፣ በምንኖርበት አካባቢም ሊሆን ይችላል፣ ለሚወጡ ሕጎችና ደንቦች ከእግዚአብሔር ቃል እስካልተጋጩብን ድረስ የማህበረሰብን ሰላም እስከጠበቁ ድረስ ማክበር መቻል አለብን። እነዚህን ነገር አሳየን ቅዱስ ጴጥሮስ። ሁሉን ማክበር፣ ወንድምህን መውደድ፣ እግዚአብሔርን መፍራት፣ ንጉስን ማክበር፣ እነዚህን ነገሮች ቅዱስ ጴጥሮስ አነሳን። ስንጠቀልለው ቅዱስ ጳውሎስ ደግሞ እየደጋገመ በጥበብ ተመላለሱ፣ በጥበብ ተመላለሱ፣ በጥበብ ተመላለሱ ይላል። ይህንን እናንሳ። ያዕቆብ ምዕራፍ 3 ቁጥር 13 ላይ ምን ይላል መሰለህ? ይህንን አሁን መርሃ ግብር የሚከታተሉ ሰዎች ራሳቸውን ይጠይቁ። አስተዋይ ነኝ ወይ ጥበበኛ ነኝ ወይ ብለው ይጠይቁ። ሲጠይቁ ቅዱስ ያዕቆብ እንዲህ ይላል፣ ከእናንተ ጥበበኛ አስተዋይ ማን ነው ይላል። ይልና ምን ይላል? በመልካም አኗኗሩ ስራውን በጥበብና በየዋህነት ያሳይ። በመልካም አኗኗሩ። ስለዚህ አስተዋይ ነኝ የምንል ከሆነ ጥበበኞች ነን የምንል ከሆነ በምንድን ነው መግለጥ ያለብን? በመልካም አኗኗራችን፣ ከሰዎች ጋር ባለን ግንኙነት በጥበብና በየዋህነት። አንደኛ እኔ አሁን ወጣቶችንም አደራ የምለው ሁላችንንም ማለት ነው፣ ሁሉንም ጥበብ ይኑረን። አሁን ከሰው ጋር የምንጣላው ጥበብ ስለሌለን ነው። አባቶቻችን በጥበብ ነው፣ እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ አልተባለም? እንደ እባብ ጥበበኛ መሆን ያስፈልጋል እኮ። ጥበብ እንደውን አሁን የእባብን ጥበብ እዚህ ጋር አልዘረዝርም ጊዜ ስለሌለን፣ ግን የሰው ልጅ ልማር ካለ ጥበብ መማር አለበት። የዋህነትንም ደግሞ ከርግብ ሁለቱን ማዋሃድ ያስፈልጋል። የዋህነትን ከርግብ፣ ጥበብን ከእባብ፣ ብልህነትን ይህን ማዋሃድ ነው። ስለዚህ ምን አለ? ጥበብን መያዝ ያስፈልጋል። አሁን ብዙ ጊዜ እንደውም ጥበብ ጎሎናል። እግዚአብሔር መቼም ጥበብን ያደለን እንጂ ማህበራዊ ነገራችንን እያበላሸ ያለው በጥበብ ስለማንመላለስ ነው። ጥበብና የዋህነት ያስፈልጋል። የዋህነት ደግሞ ማለት ምን ማለት መሰለ? ብዙ ሰዎች ሞኝነት ይመስላቸዋል። ግን ክርስቶስ እኮ የዋህ ነው። እኔ የዋህ በልቤም ትሁት ነኝና አላለም እንዴ? ክርስቶስ የዋህ ነው። ስለዚህ ሞኝነት ነው ታዲያ የዋህነት አይደለም። የዋህነት ምንድን ነው? ለሰላም ስትል፣ ለአንድነት ስትል፣ ለፍቅር ስትል፣ ለሰዎች ስትል እያየህ እንዳላየህ እየሰማህ እንዳልሰማ ማለፍ የዋህነት ይባላል። የዋህነት ውስጡ ትዕግስት አለው፣ ውስጡ ትህትና አለው፣ ውስጡ ጥበብ አለው፣ ውስጡ ፍቅር አለው።
የዋህ ስትሆን ይሄ ሁሉ አለው። ስለዚህ በየዋህነትና በጥበብ በአኗኗራችሁ ግለጡት ነው ያለው። ዛሬ በየቦታው ትርምስ የምታየው ጥበብ ስለጎደለ ነው። ሌላው ምንድን ነው? እዚህ ቆላስይስ ምዕራፍ 4 ቁጥር 5 ላይ ደግሞ ምን ይላል? ዘመኑን እየዋጃችሁ በውጭ ባሉት ዘንድ በጥበብ ተመላለሱ ይለናል። አሁን ዘመኑን መዋጀት ያስፈልጋል። ዘመኑን መዋጀት ማለት ከዘመኑ ጋር እንደው ሌላም ትርጉም አለው፣ ግን እንዲገባን ዘመኑን መዋጀት ሲባል ምን ይባላል? ሃይማኖትን እንደ አባቶቻችን፣ ጥበብን እንደ ዘመናችን ይባላል አይደል? ሃይማኖትን እንደ አባቶቻችን፣ ጥበብን ሳይንስን ግን እንደ ዘመናችን። ስለዚህ ወጣቶች የሚማሩ ካሉ በደንብ ይማሩ፣ በዚህ ዘመኑን መዋጀት ይችላሉ። የሚሰሩ ካሉ ጠንክረው ይስሩ፣ በዚህ ዘመኑን መዋጀት ይችላሉ። በቃ የሚማር ካለ በደንብ ይማር፣ የሚሰራ ካለ በደንብ ይስራ። እነዚህን ነገሮች በአግባቡ ይሄ ከዘመን ዘመኑን የሚመጥን ወጣት መሆን ማለት ነው። ዘመኑን መዋጀት ማለት ዘመኑን የሚመጥን ወጣት በምን? በአስተሳሰብ፣ በአመለካከት፣ በምን ሃይማኖትን እንደ አባቶቹ ስልጣኔን እንደ ዘመኑ የያዘ ሰው መሆን አለበት። ለዚህ ነው በውጭ ባሉት ዘመኑን እየዋጃችሁ በውጭ ባሉት ዘንድ በጥበብ ተመላለሱ ያለው። ሌላው አንድ ነገር ላንሳና እናጠቃለን። ምንድን ነው የሚለው እዚህ ኤፌሶን ምዕራፍ 5 ቁጥር 15 ላይ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ ይላል። ሌላው ጥንቃቄ ያስፈልጋል። አሁን እንግዲህ ጠቅለል ስናደርጋቸው ምን ምንድን ነው? አንደኛ ማክበር አይደለም፣ አክብሩ ነው የተባለው። ሁለተኛስ? አንደኛ ሁሉን አክብሩ፣ ውደዱ፣ ፍቅር ይኑረን፣ እግዚአብሔርን ፍሩ፣ እምነት ይኑራችሁ ነው አይደል? ንጉስን አክብሩ። በዓለም ላይ ያለው የ government system ለሚያወጣው ስርዓት ምናምን ተገዙ ማለት ነው፣ በአጭር ቋንቋ፣ በሚገባን ቋንቋ። ቅዱስ ያዕቆብ ደግሞ ምን ብሎ ነው ያስተማረን ቅድም? በማህበራዊ ኑሯችሁ ግለጡት በጥበብና በትህትና። አሁን ደግሞ ቅዱስ ጳውሎስ ምን አለ? በመጠንቀቅ፣ በጥንቃቄ፣ ጥንቃቄ ያስፈልጋል ማለት ነው። እና እነዚህን ነገሮች በደንብ አድርገን ልንይዛቸው ይገባል። አባቶቻችን ኑረውበት ነው እኛን ያስተማሩን። እግዚአብሔር ይርዳን እላለሁ።
አሜን አሜን። እሺ መምህራችን ቃለ ሕይወት ያሰማልን። እግዚአብሔር የሚያገለግሉበትን ረጅም እድሜ ከጤና ጋር ያድልልን። በእውነት ብዙ ሀሳቦች ናቸው የተነሱት። እኛም በዚህ ዘመን ያለን ወጣቶች በተማሪዎች ከዚህ ብዙ የምንማራቸው ብዙ የምንገነዘባቸው ነገሮች አሉ። የአባቶቻችንን ጽናታቸውን፣ ትዕግስታቸውን፣ በአጠቃላይ የሕይወታቸውን ፍሬ የመሰልን እኛም ደግሞ በእምነታቸው እንድንመስላቸው ያስፈልጋልና ብዙ ሀሳቦች ናቸው የተነሱት፣ ብዙ ትምህርቶች ናቸው የተማርነው። እንግዲህ ሁላችንም የተማርነውን እንግዲህ በልቦናችን መዝገብ አሳድሮብን እግዚአብሔር የተሻለ ፍሬ የምናፈራበት ጊዜ ያደርግልን። እንግዲህ መምህራችን እዚህ ስቱዲዮ ድረስ ተገኝተው ስለሰጡን ማብራሪያ ከልብ አድርገን በእግዚአብሔር ስም እናመሰግናለን። እግዚአብሔር ይስጥልን።